Mother፣ plane ውስጥ ማጨስ አይቻልም። ከፈለጉ ውጭ ማጨስ ይችላሉ።
ምን አገባሽ?
አልወርድም።
ኧረ እባክሽ ሔዋን፣ ይሄ ቲክቶክ ይቅርብሽ፣ ጸሎት አታርጊም። ይቺ ልጅ እኮ መብረቅ ልታስመታኝ ነው።
እባክህ live ኑሮኝ ነው ደግሞ ታካብዳለህ እንዴ ቦዘኔ።
ወንድ ልጅ ማለት ምን ማለት ነው? ወንድ ልጅ ተብሎ ካልተባለ ጠጪ፣ በሳምንት 5 ቀን ካላደረ ውጪ ምን ወንድ ተባለ? ተጨማለቀ እንጂ። እኔ ከጫካ ድረስ የመጣሁት ወንድሜን ሰመረ ባሪያውን ፍለጋ ነው። እና እባካችሁ የምታውቁት ከሆነ አድርሱልኝ፣ ወይም እዚህ ቪዲዮ ስር mention አድርጉት። ሚስቱ ሶስት መንታ ወልዳ ዳይፐር ልግዛ ብሎ ነው በዛው የጠፋው።
ለመጀመሪያ ጊዜ በአዲስ አበባ ከተማ የብር ዝናብ እየዘነበ ሲሆን ሁሉም የቻለውን ያህል ለመሰብሰብ እየተሻማ ነው።
ዛሬ date ነበረኝ እዚች ካፌ ውስጥ። ቺኳ ግን ቆየች፣ ሳትቀጣኝ አልቀረችም። ስልክ አታነሳም፣ ቀጣችኝ ማለት ነው። ወይኔ ሰውየው። ይሄ ቡና በጣም ከባድ ነው። የጫት ዱቄት ነስነስ አድርገውበታል መሰለኝ። ወንድም ትንሽ ጠጋ ብትልልኝ ቦታው ጠበበኝ እኮ።
ምን አባክ ነው የምትለው? ከደበረህ መውረድ ትችላለህ።
ስልኬ የት አለ? የለም የለም፣ ስልኬን ተበላው። ሲተሻሸኝ ታውቆኝ ነበር ይሄ ጥላ ቢስ።
First time eating Mickey D's. Let's see.
Yo, this hits harder than injera after fasting.
Bro, McDonald's low-key fire. No cap.
Ronald McDonald, you're a real one.
Burj kind of mid, bro.
Lalibela carved a whole church downwards. No cap.
Built with faith, not cranes.
ለቅቅል የሚሆን ነገር አለ ወይስ ልጻፍብህ?
ይልቁንስ ይሄን ያዙ።
አፖል ስንት ነው?
500 ብር።
አረ ሰዎች፣ አፖል 500 ብር! ወደ ጫካ እመለሳለሁ።
በመዲናችን መሃል የመኪና መንገዶች እየተበላሹ ነው። በዚህም ምክንያት ብዙ ሰዎች ጉዳት ደርሶባቸዋል። Oh my God!
እስቲ ፀጉሬን አሪፍ አድርገህ ቁረጥልኝ። ከፍቅረኛዬ ጋር ቀጠሮ አለኝ።
ከፍቅረኛህ ጋር ማድረግ የሌለብህ ነገር ምንድን ነው?
ከሚስት ጋር ማስተዋወቅ።
ልክ ቤት እንደገባህ ሚስት አርግዛለሁ ብትል ምን ታደርጋለህ?
ወተት ልገዛ ነው ብዬ ተመልሼ እወጣለሁ።
ገንዘብ ሲኖርክ በ100 ዓመትክ ስሪ ሰምታ በጥራለክ ቪያግራ ያላችሁ በውስጥ ላኩልኝ።
እሺ፣ ሁላችንም እንደምናውቀው ኢራን ሚሳኤል ልተኩስ ነው ብላለች። በዚህ ጉዳይ mother ምን ይላሉ?
ምን አገባሽ? አርፈሽ አትቀመጪም።
ለእንቁላል ይሄን ያህል ብር፣ ቆይ እንዴት ነው የጠግብሽው? ማነኝ ብለሽ ነው የምታስቢው? አሁን ሁለት እድል ብቻ ነው ያለሽ። ወይ ትሰየፊያለሽ ወይ ብር ቀንሽ።
ጣናነሽ ግን መሬት ለምዳ ውሃ ውስጥ አልሄድም እንዳትል።
እንዴት ነው 10 ብር ማውጣት የማልችለው? የእኔ ብር አይደለም እንዴ?
ስለ መብራት ኃይል ምን ይላሉ?
እኔ ስለ መብራት ኃይል ሳስብ እምባዬ ይመጣል።
Yo guys, please ተረጋጉ። ደግሞም ደሬሰ ከኔ ጋር ነው። እንስሳ ነኝ ብዬ አልበላውም። እኔ ገዳይ አይደለሁም። እንደውም ለቅርብ ጓደኛዬ ለደሬሰ እሞታለሁ። እናንተን አላቅም፣ ግን ይሄ ጥሬ ስጋ በጣም ነው የሚጣፍጠው። ደረሰ የት እንደገባ ግን አላቅም። ይመስለኛል የተወሰነ ንጹህ አየር ለመቀበል ወይም ሌላ ነገር ለማድረግ የወጣ።
ቅድሚያ ለእግረኛ ይለኛል እንዴ? መኪና የገዛሁት እግረኞችን ለመቀደም መስሎኝ።
ዛሬ ከአዲስ አበባ ዩኒቨርሲቲ በ engineering ተመርቄያለሁ። በሚቀጥሉት 20 ዓመታት ውስጥ ስራ ካገኘው ሀገሬን በታማኝነት ለማገልገል ቃል እገባለሁ።
አባት ለምንድን ነው የሚያለቅሱት?
ልጄ TikToker ሆኖ ይጦረኛል ስል ዶክተር ሆኖ አረፈው።
እኔ የምለው ጅብ በማታ እንጂ በቀን ይወጣል እንዴ? ምን ላድርግጥ፣ ኑሮ ከበደጥ። በማታ ብቻ ተፍተፍ ማለት አያዋጣም ብዬ ቀንም መውጣት ጀምሬያለሁ።
በጣም መሮኛል። የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ ማዘር አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው?
ምን ሆኖ ነው? መንገድ ላይ ሲያልፍ የስጢፎን ዘፈን ሰምቶ ነው።
የምርጫው አሸናፊ ከሆኑ ለኢትዮጵያ ሕዝብ ምን ያደርጋሉ?
ሁሉንም ኢትዮጵያውያን በአንድ ግዙፍ አውሮፕላን ጭኜ ወደ አሜሪካ ወስዳቸዋለሁ።
ማዘሬ አቢቹ ጨረቃ ላይ ሊወጣ ነው የሚባለው እንዴት ያዩታል?
እኔ ለፈጣሪ ማለት የምፈልገው እኛ እስከ ግማሽ አምጥተንልሃል። ከዚህ በኋላ አንተ ጨርሰው።
ትዕግስት፣ ይኸው 2.5 ሚሊዮን ብር፣ ለቁርስ ሁለት ዳቦ ስጪኝ። አሁን የኔ ደሞዜ 9,000 ብር ነው። ወጪ ደግሞ 15,000 ብር ነው። ማን ነው እየሞላልኝ ያለው?
ይሄ ተአምር ነው።
ኑሮ ኢትዮጵያ ውስጥ ከባድ ነዋ። አረረ እንዴት ነው የቻላችሁታ?
ትላንት እኔን ሞኝ እያለ ሰድቦኝ ነበር። ከተነሳብኝ ማንንም አልሰማም።
በዚህ ጨርጫሳ ሽማግሌማ አልሰደብም። ማንም እንዳይገላግለን።
ኮየ ወረዳ ኮየ ኮየ አቦ ወዴት ነህ? ኮየ ኮየ።
ማማ ምን ሆነው?
አዲሱ የስጢፎ ዘፈን ከመለቀቁ በፊት ጆሮዬን ላድን ብዬ ነው።
እኔ እኮ ምንድን ነው መንገድ ላይ ሰው የሚያፈጥብኝ እላለሁ። ቆንጆ መሆኔን እረሳዋለሁ። እኔ ደግሞ አንዳንዴ
ኧረ ሰዎች ልብስ አልደርቅም አለኝ። ያለኝ አማራጭ በቃ እዚህ ላይ ማስጣት ነው። ምን ትላላችሁ?
እችን ስጋ ሰጠው ብሎ እኮ ሊያወራ ነው። አያፍርም እኮ እንደውም። ቆይ እስከነ ከንፈሩ ቦጭቄ ወሬውን እንዳያወራ ነው የማደርገው።
እኔና ደጀኔ ቸግሮናል።
ቸግሮናል እባክህ።
አንተ ትንጠራራለህ።
እና እስቲ ይንገሩን፣ እስካሁን በህይወቱ የሰሩት መጥፎ ነገር ምንድን ነው?
እንጀራ ሊጥ ውስጥ ሰጋቱራ ጨምሬ ጋግሬ ሸጬ አውቃለሁ።
ዲቪ ደርሶኝ ወደ ኢትዮጵያ ልሄድ ነው። ክብር ላንተ ይሁን አምላኬ።
የአዲስ አበባ ሴቶች ለምንድን ነው በጣም የሚወዱክ?
ብር ካለሽ ሁሉም ይወድሻል።
እኔ የምለው ወንድ ልጅ ከዝንጀሮ መለስ ካለ ለትዳር በቂ ነው ያልሽው ልጅ የታለሽ? እየጠበቁሽ እኮ ነው። እንዴት ልጅ እንደሚወለድ ታውቂያለሽ?
አዎ፣ ከፈለክ ቤት ሄደን ላሳይክ።
ኧረ አልፈልግም፣ ልትደፍሪኝ ነው። እንዴት ሆነልህ የትላንቱ trade?
እባክህ እንዳሰብኩት አልነበር።
ምን ነው? ምን ተፈጠረ?
I opened a buy, but the market say goodbye.
ጥሬ ስጋም ብላ።
በጣም አሪፍ።
አበላላችሁ ደስ አይልም።
እንመልከት አንዳንድ comment ኦች። አበላላችሁ ደስ አይልም።
ወይኔ በላቸው፣ ስልኬን በሉኝ፣ ስልኬን በሉኝ። አባት ስልክ ይዘሃል? አንዴ ስልኬ ላይ ደውልልኝ።
ሂድ ሌባ አጭበርባራ፣ ልትበላኝ ነው።
ሰላም ቤተሰብ፣ የእኔ ጌታ፣ እንደዚህ ቢግፉትን አዲስ አበባ ውስጥ ስታየው ምን ተሰማ?
እንኳን ደህና መጣ ወንድሜ።
አሁን በመጨረሻ አከበሩኝ። የሀገር ውስጥ ዝነኛ ነኝ። ድሮ ጫካ ነበር የምኖረው፣ አሁን ቦሌ ነኝ። እውነተኛ ህይወቴ ገና ተጀመረ። ጫካውን እርሱት፣ አልመለስም። የአዲስ አበባ ሴቶች ደስ ይሉኛል። ይቅርታ እጄን አልተጠቀምኩም፣ ግን ቅጠል ነበር የምበላው። አሁን ፍርፍር ነው የምበላው። ፍርፍር።
ጫካ ውስጥ ሀበሻ ምግብ ቤት ካልከፈቱ
ያቺ ድሮ አብራችሁ ጥግ ላይ ትቀመጥ የነበረችው ልጅ አሁን የት ሆና ነው? ምን ነካው? እድሉን አባከነ። ወንድሞቼ ቲክቶክ ስትመለከቱ ከርማችሁ የደሞዝ ቀን ሲመጣ አትደናገጡ።
የት ነህ ልጄ? ስልኬን ተሰርቄያለሁ።
ሌባው ሄዷል።
ሳምሰንግ S26 ነበር።
Plane ኑ ላይ ትንሽ ችግር ስለተፈጠረ ሁላችሁም ውረዱ።
ጆን ዳንኤል ከእስር ቤት ካልተፈታ አንወርድም።
This is unbelievable. I'm standing here in downtown Addis Ababa where for the first time in recorded history it's actually snowing. እኔ እግር በእግር ነኝ። ይህ ከዚህ በፊት አትሄድም። በኢትዮጵያ በመጀመሪያ ጊዜ በረዶ ነው። መጀመሪያ ጊዜ። Wow, I've never seen this before. ጀመረ እኮ ቀጥል። እሺ እንዴት ናችሁ? It's your boy ጎሪላ። ዛሬ ደግሞ አጠር ያለ መልእክት አለኝ። እኔን ማስታወቂያ ማሰራት የምትፈልጉ ቶሎ DM አድርጉኝ። የእውነቴን ነው። ይሄ እድል እንዳያመልጣችሁ አሁኑኑ አናግሩኝ።
የፍየል በየመታየትም ባለበት ዋጋው ይዝብኝ ረ
ወንድሜ አንተ በሰርፕ ነህና ዋጋ ታነሳለህ።
ይህ ፍየል በስጳ ይራመዳል አባት። እንደ ጀሞ ልጆች አራዳ የሚባል የለም። ማንንም መጠየቅ ትችላለህ።
እዚህ ያለው ነፋስ በጣም እየጠነከረ ነው። እናም አንድ ቤተሰብ በድንጋጤ ቤታቸውን ለቀው ሲወጡ አያታቸውን የዘነጉ ይመስላል።
እርዱኝ እባካችሁ እርዱኝ።
በጣም በጣም ነው ደስ ያለኝ። ተገላገልኩ። ብታምንም ባታምንም አንድ ቀን ነው class የገባሁት። ደግሞ thanks for ChatGPT።
ሰሞኑን ከተማችን አዲስ አበባ ላይ አስደንጋጭ ነገር ተፈጥሯል። የተለያዩ ዝንጀሮች እና እንስሳቶች መጥተዋል። ሁሉንም interview እናደርጋለን።
ስሚ፣ ብር የሌለውን ወንድ ምን ብለሽ ነው የምትጠሪው?
እኔ አላቅም።
አትጠሪውም።
ማዘር ጓደኞቹ ሁሉም ሶደሬ ለመዋኘት እየሄዱ ነው። እርሱ አይሄዱም እንዴ?
ኧረ እኔ አልሄድም፣ period ላይ ነኝ።
የኑሮ ውድነቱን እንዴት ያዩታል?
እከካም የሆነ መንግስት።
ይኸው እቁብ ደርሶኝ እንቁላል እየገዛሁ ነው። ማዘር ለዘረኝነት የማይመች አንድ ሰው ይንገሩኝ እስኪ።
ኃይሌ ነዋ ስሙ፣ ትግሬ አወራሩ፣ ጎጃሜ ትውልዱ፣ ኦሮሞ ስራው የጉራጌ።
ይላል። እንጀራ 30 ብር ነው። ምን አይነት ቀልድ ነው ይሄ? ወደ ጫካዬ ልመለስ። ሰላም፣ እንዴት ናችሁ? አሁን አዲስ አበባ ውስጥ ነኝ፣ ግን ሰዎች ሊበሉኝ ስለሆነ ወደ ጫካ ልመለስ ነው።
እናንተ ጅብ ትበላላችሁ።
ማዘር በህይወታችን ባይገጥመን ብለው የሚመኙልን ነገር ካለ?
ልጄ ተቅማጥ ይዞሽ ፈስሽ ከመምጣት ፈጣሪ ይጠብቅሽ።
ምን ሆነ ነው እባክሽ?
ዘፈን ሳዳምጥ የስጢፎ ዘፈን አምልጦ ገባብኝ።